አላህ ሱብሓነሁ ወተዓላ በተለያየ የቁርአን አንቀጾች ያወደሳቸው የነቢና መሐመድ ሰለላሁ ዐለይሂ ወሰለም ሶሐቦችና እነሱን በመልካም የተከተሉ፣ በነቢና መሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምርጥ ትውልድ መሆናቸው የተገለጸላቸው ሰለፎች አላህ ሱብሓነሁ ወተዓላ በቁርአን የተናገረውንና ነቢና መሐመድ ሰለላሁ ዐለይሂ ወሰለም በሐዲስ ላይ ስለ አላህ ሱብሓነሁ ወተዓላ ባህሪያትና መገለጫዎች የተነገረውን መልእክቱን ባለመቀየር፣ ከፍጡራን ባህሪያትና መገለጫዎች ጋር ባለማመሳሰል፣ መልእክቱንም ባለማራቆትና ባለማጉደል ለአላህ ሱብሓነሁ ወተዓላ ያጸድቃሉ። ከአላህ ሱብሓነሁ ወተዓላ ባህሪያዎችና መገለጫዎች ከሆኑት አንዱ ደግሞ አላህ ሱብሓነሁ ወተዓላ ሁለት እጆች አሉት የሚለው ነው። አላህ ሱብሓነሁ ወተዓላ በቁርአን በምዕራፍ 38 ቁጥር 75 ላይ አላህም ኢብሊስ ሆይ፣ በሁለቱ እጆቼ ለፈጠርኩት ከመስገድ ምን ከለከለ? አሁን ኮራህን ወይስ ከትዕቢተኞች ነበርክ አለው ይላል። እዚህ ጋር አላህ ሱብሓነሁ ወተዓላ በሁለቱ እጆቼ ለፈጠርኩት ብሎ ሁለት እጆች እንዳሉት state ያደርጋል ወይ ደግሞ ይናገራል። አምላካችን አላህ እጆች አሉት ስንል ከፍጡራኑ ጋር የማይመሳሰል የራሱ እጆች አሉት ነው። ለዛ ነው አላህ ሱብሓነሁ ወተዓላ በቁርአን ላይ ሲናገር በምዕራፍ 42 ቁጥር 11 ላይ የሚመስለው ምንም ነገር የለም፣ እርሱም ሰሚው ተመልካች ነው በማለት እርሱን የሚመስል ምንም ነገር እንደሌለ በግልጽ ቋንቋ ያስቀምጣል። እነዚህ ሁለት እጆቹ ሰሒህ በሆነ ሐዲስ ላይ እንደተጠቀሰው አንዱ ቀኝ ሲሆን ሌላኛው ደግሞ ግራ እጅ እንደሆነ በቁርአን ላይ በሐዲስ ላይ በግልጽ ቋንቋ ተቀምጦ እናገኛለን። የአላህ መልእክተኛ ነቢና መሐመድ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ከሁሉ በላይ የላቀው አላህ በፍርዱ ቀን፣ በየውመል ቂያማ ቀን ሰማያትን በቀኝ እጁ ይዞ እንዲህ ይላል፣ እኔ ንጉስ ነኝ፣ የት አሉ እነዚያ ትዕቢተኞችና ኩሮች? ከዚያ ምድርን በግራ እጁ አድርጎ እኔ ኃያሉ ንጉስ ነኝ፣ እነዚያ እብሪተኞችና ኩራተኛሞች ዛሬ የት አሉ ይላል። በሰሒህ ሙስሊም 2788 መጽሐፍ 2 ሐዲስ 7 ላይ በግልጽ ቋንቋ እናገኘዋለን። ሁለቱ እጆቹ የአላህ ሱብሓነሁ ወተዓላ ግራና ቀኝ እንደሆኑና ከፍጡራን ጋር እንደማይመሳሰሉ ካየን ለሚነሳው ሹብሃና ካፊሮች ወይ ደግሞ ከእስልምና ውጭ ያሉ ሰዎች ደግሞ የአላህ ሱብሓነሁ ወተዓላ ሁለቱ እጆቹ ቀኝ ናቸው እያሉ ለሚቀጥፉት ቅጥፈት መልስ እንስጥ። ከዛ በፊት ግን እስኪ አንድ ነገር ልንገራችሁ። አላህ ሱብሓነሁ ወተዓላ በመጅሙዑል ፈትዋ ቅጽ 11 ገጽ 482 ላይ አንድ ሐዲስ ተቀምጦ እናገኛለን። ለአላህ የሚመስለው ነገር ስለሌለ ከፍጡራን ጋር እያመሳሰልን፣ ይህ ከሆነ ከሰው ልጆችም ወይ ከፍጡራን ጋር እያመሳሰልን ቀኝ እጆች የተባሉትን በአንድ አቅጣጫ እያደረግ መሳል ወይ ደግሞ ከፍጡራን ጋር ማመሳሰል ኩፍር እንደሆነ በመጅሙዑል ፈትዋ ቅጽ 11 ላይ በግልጽ ቋንቋ ተቀምጦ እናገኘዋለን። ስለዚህ እንደዚህ የሚደረግ ካያችሁ ወይ ደግሞ እንደዚህ የምታደርጉ ሰዎች ካላችሁ ከዚህ ድርጊታችሁ ብትቆጠቡ የጥሩ ስነ ምግባር መገለጫ ይሆናል። ሙስሊሞች ከሆናችሁ ደግሞ ይሄ ነገር ወደ ኩፍር ስለሚከታችሁ ከዚህ ነገር መጠንቀቅ አለባችሁ። ከላይ ባየነው ሰሒህ በሆነ ሐዲስ አላህ ሱብሓነሁ ወተዓላ ያሉት ሁለት እጆች ቀኝና ግራ ከሆኑ ከላይ ያለው ሐዲስ ታዲያ ምንድን ነው የሚለው? ሁለቱ እጆቹ ቀኝ ናቸው ሲል ምን ለማለት ተፈልጎ ነው ወደሚለው እንግባ። ሐዲሱ ላይ ቀኝ ለሚለው የገባው ቃል የሚን የሚል ሲሆን ብሩክነትን፣ ሙሉእነትን ወይ ደግሞ ቀኝ የጥሩ ነገር ምሳሌ፣ ግራ ደግሞ የድክመትና የመጥፎ ነገር ምሳሌ ሆኖ ስለሚመጣ ነው። ከቋንቋ አንጻር ለምሳሌ በቁርአን ውስጥ ከሰዎች መልካሞች የጀነት ሰዎች በቀኝ ሲገለጹ፣ መጥፎዎች ደግሞ በግራ ይገለጻሉ። በሱረቱል ዋቂዓ ምዕራፍ 56 ከቁጥር 27 ላይ አላህ ሱብሓነሁ ወተዓላ እንደዚህ ይላል፣ የቀኝ ጓዶች ምንኛ የከበሩ የቀኝ ጓዶች ናቸው ይላል። የግራ ጓደኞችም ምንኛ የተዋረዱ የግራ ጓዶች ናቸው ይላል። ይህ ማለት የቀኝ ጓዶች ሲባል እጃቸው ቀኝ የሆኑ ብቻ አይደለም። የግራ ጓዶች ሲባል ደግሞ እጃቸው ግራ የሆኑ ማለት ሳይሆን የቀኝ ጓዶች ሲባል መልካሞችን፣ የግራ ጓደኞች ሲባል ደግሞ ጠማማዎችና መጥፎዎችን ለመግለጽ የሚመጣ ሐሳብና የሚመጣ የንግግር አካሄድ ነው። ከዚህ አንጻር የአላህ ሁለቱ እጆቹ ቀኝ ናቸው ሲባል ሁለቱም መልካም፣ ብሩክ፣ ምሉእ ናቸው ለማለት ነው። ሩቅ ሳንሄድ ዝም ብለን በአማርኛችን እንኳን ብናየው በቀኝ አውለኝ በግራ ግራ ያጋባል ምናምን የሚል ንግግሮችን እንጠቀማለን። አንዳንዴ ሰው ቀኝ የሚለው የጥንካሬ፣ የሙሉእነት፣ የመልካምነት መገለጫ ሲሆን ግራ የሚለው ደግሞ የደካማነት ወይ ደግሞ weak የመሆን አገላለጽ ሆኖ እናገኘዋለን ከቋንቋ አንጻር ማለት ነው። የአላህ እጆች ቀኝ ናቸው ማለት ጠንካራ፣ አዎንታዊ፣ ሙሉ ናቸው ማለት ነው እንጂ አላህ ቀኝና ግራ እጅ የለውም ማለት አይደለም። በመጽሐፍ ቅዱስ እንኳን ከሄድን ዝም ብለን ከሄድን በመጽሐፈ መክብብ ምዕራፍ 10 ከቁጥር 2 ላይ የጠቢብ ልብ በስተቀኝ ነው፣ የሰነፍ ልብ ግን በስተግራ ነው ይላል። ታዲያ ይህ ማለት ጠቢቦች ልባቸው በግራ አቅጣጫ ነው፣ በቀኝ አቅጣጫ ነው የሚገኘው፣ ጠቢብ ያልሆኑት ደግሞ ልባቸው ቦታውን ቀይሮ በግራ አቅጣጫ ይገኛል ማለት ነው ወይ ካለ አይ አይደለም። ስለዚህ ከዚህ አንጻር ከቋንቋ አንጻር ይህንን መረዳት እንችላለን። በተጨማሪም አላህ ሱብሓነሁ ወተዓላ በቁርአኑ የማታውቁ ብትሆኑ አዋቂዎችን ጠይቁ ስላለ ዑለማዎቻችን በምን መልኩ ተረዱት፣ በምን መልኩ ነው ይህንን ነገር ያዩት የሚለውን ደግሞ ሂደን ነው። ከዚህ አንጻር ሼኽ ኢብኑ ዑሰይሚን ረሂመሁላህ እንዲህ ይላሉ። የአላህ ሁለቱ እጆቹ ቀኝ ናቸው ሲባል ሁለቱም ሙሉ ናቸው፣ ጉድለት የለባቸውም ማለት ነው። ምክንያቱም ከፍጡራን አንጻር ግራ እጅ ከቀኝ እጅ አንጻር ሲታይ ጎደሎ ነው። ነቢና መሐመድ ሰለላሁ ዐለይሂ ወሰለም አላህ ግራ እጅ አለው ብለው ሲናገሩ ሰዎች ግራ እጅ ሲባል እንደ ፍጡራን ግራ እጅ ጎደሎ፣ እንደ ፍጡራን ሰው ልጆች ግራ እጅ ከቀኝ ያንሳል የሚለውን ሐሳብ እንዳይረዱ እዛ ሐዲሱ ላይ ሁለቱም እንደማይበላለጡና ሙሉ እንደሆኑ ለማመላከት ሁለቱም ቀኝ ናቸው የሚለውን ቃል ተናግረዋል። መጅሙዑል ፈትዋ ኢብኑ ዑሰይሚን ቅጽ 1 ገጽ 164 ላይ እናገኘዋለን። ታላቁ ሙፍቲ ሸኽ ኢብን ባዝ ረሂመሁላህ እንዲህ ይላሉ። የአላህ እጆቹ ቀኝ ናቸው ሲባል ከክብር ከብሩክነት አንጻር ነው። አለዛ ከስም አንጻር ቀኝና ግራ እጅ አለው ቀኝ ነው ሲባል ሁለቱም ሙሉ ብሩክ ናቸው ለማለት ነው በማለት በግልጽ ቋንቋ አስቀምጠውልናል። ታዲያ እዚህ ጋር አንድ ሐሳብ ይነሳል። የአላህ እጆቹ ቀኝ ናቸው ሲባል ሙሉ ብሩክ ናቸው ብሎ ለመተርጎም ማስረጃ አለ ወይ ከተባለ አዎ አለ ነው። አላህ አደም ዓለይሂ ሰላቱ ወሰላም አላህ አደምን ሲፈጥረው የተከሰተውን አንድ ትንሽዬ ክስተት መመልከት እንችላለን። ሐዲስ ላይ አላህ ሱብሓነሁ ወተዓላ አደምን ከሁለቱ እጆቼ የፈለግከውን ምረጥ አለው። አደምም የጌታዬን ቀኝ እጅ መርጫለሁ፣ ሁለቱም የጌታዬ እጆች ብሩክ የሆኑ ቀኝ ናቸው አለ። ጀሚዕ ተርሚዚ ሐዲስ 3367 እና ሰሒህ አልጀሚዕ 5206 ላይ እናገኘዋለን። ስናጠቃልለው አላህ ሱብሓነሁ ወተዓላ ቀኝና ግራ እጅ የሆኑ ሁለት እጆች አሉ። እጆቹ እንደ ፍጡራን እጆች ቀኝ ግራ እንደሚበልጠው ይበላለጣሉ የሚል እንዳንረዳ ነቢዩና መሐመድ ሰለላሁ ዐለይሂ ወሰለም ሁለቱ እጆቹ የማይበላለጡ ሙሉ ብሩክና ጉድለት የሌላቸው መሆናቸውን ለመግለጽ ሁለቱ እጆቹ ቀኝ ናቸው በማለት ሐዲሱን ወይ ደግሞ መልእክቱን አስተላልፏል። እኛ ሙስሊሞች የምንረዳው በዚህ መልኩ ነው። ግን ይሄ ነገር እስኪ ከመጽሐፍ ቅዱስ አንድ ጥቅስ እንጥቀስና እንየው። በአቡነ ሀብተ ማርያም ገድል ላይ እንዲህ የሚል ጥቅስ ተጠቅሶ እናገኛለን። የሞዓብ ሰዎች አገዛዝ ባጠኑባቸው ጊዜ፣ ጦርነትን ባየለባቸው ጊዜ እግዚአብሔርም ጩኸታቸውን ሰምቶ ሁለት እጁ ቀኝ የሆነ የጌራ ልጅ ናዖድን ላከላቸው፣ መድኃኒት አድርጎ ላከላቸው ይላል። ስለዚህ እዚህ ጋር ሁለት እጁ ቀኝ የሆነ ላከላቸው ሲባል ከምን አንጻር ነው ከተባለ ከጥንካሬ አንጻር፣ ከመልካምነት አንጻር ወይ ደግሞ ጎደሎ ሳይኖረው ከብርታትነት አንጻር ነው ብላችሁ ከተረዳችሁት ይህንንም የቁርአን የሐዲስ መልእክት በዚህ መልኩና ልክ ተረዱት ብለን መልስ እንሰጣችኋለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።